እንዴ ምንድን ነው ችግሯ? እቺ ልጅ ነገም እኮ ተመልሳ እኛ ከማናውቀው ጀርባ ብዙ ነገር፣ አሁን ይሄ ነገር እራሷ ትላንት ዋንትያን ደግሞ አታብራሪ ምስክር ምናምን አያስፈልግም ላልሻት ደግሞ ትላንትና ፊዮና guest ገብታ ብዙ ነገር ተናግራለች። ገባሽ አይደለ? ለዛም ነው እሷ አሁን ምስክር ያመጣችው።
ወደኋላ መለሱ guest ላይ ገብታ
ለማንም ከሷ ጎን ስቆሙ የነበረው ትላንትና እዛው guest ላይ ይቺ ውሸታም ብሎ ነው የወረዱት። ገባሽ አይደለ? ስለዚህ እሷ ደግሞ እውነታን የማውጣት ሙሉ መብት አላት። ምክንያቱም ትላንትና ነው እንግዲህ ይሄ የበፊት ምናምን አይደለም፣ ትላንት ነው።
ዋንትያው ወደ ኋላ እየገተታችሁ guest እየገባችሁ ወደ ኋላ ወደ ኋላ post
ወደ ኋላ አይደለም፣ ወደ ኋላ No
አይደለም፣ ልጅቷን
አይደለም፣ ሶፊ ወደ ኋላ መጎተት አይደለም።
ይሄ ነው እኮ የሚያስጠላው።
No ወደ ኋላ አይደለም።
አልተረዳሻትም አንቺ ስላልተረዳሻት ነው። ሲፉ እያወራች የነበረ ትላንትና ሙሉ ቁጭ ብለን አይተናል። ማሜ ቤት አይደለ እንዴ?
አብረን ሳውራን አሁን ትላንት ከፊዮና ጋር አውርቻለሁ። እኔ ከፊዮና ጋርም ሳይቀር አውርቻለሁ። ነገር ግን ነገሩን ከስር መሰረቱ መፍታት ነው እንጂ እዚህ ጋር ደበስበስ አድርገሽ ይቅርታ በይ ምናምን ብለሽ ማለፍ አይደለም። ገባሽ አይደል? ወደ ኋላ ሳይሆን ይቺ ልጅ
ሴትነቷን አዋርዳለች። አዳምጪ፣ ሴትነቷን አዋርዳለች። ለሴትነቷ ይቅርታ ትጠይቃለች። በሌላ እናትነቷን አዳምጪ፣ እናትነቷን አዋርዳለች። ለዛም ይቅርታ ጠይቃ አዎ ብያለሁ ብላ መስክራ
ማስፈራራቱ
እየደወለች መስደብም አትችልም። እየደወለች መስደብም አትችልም። ሶፊ ይሄንንም ተናገሪ።
ሲፎ እሱ ነው
እየደወለች መሳደብ መብት የላትም።
ወይ ሲፎ idea ችሁ አንድ ነው። ሶፊ እዚሁ ላይ ሁነች ማለት ነው። ፊፊ መታ ማለት ነው። እዚህ ላይ ገብታ ዋንትያን ይቅርታ ከጠየቀች እኔ በጣም ይደንቀኛል፣ በጣም ማለት ነው። ከዛ act ቷን የኢትዮጵያ ሕዝብ የእሷን act ይፍረድ ማለት ፍርዱን ለሕዝብ እንስጥ። አንድ ሰው ይውረድና ትምጣ። አሁን ራሱ እኮ ተጠርታ እኮ እምቢ አለች እኮ ታውቂያለሽ ሶፊ። አሁን ራሱ ማለት ነው ጥሪያትና እስቲ ብሪጅ መሲ ታምጣ።
እዚህ ስላለች መሲና
ታምጣት ታምጣት።
Okay መሲን አክብራ ግዴታ መምጣት አለባት።
ነበር።
ኢሳ በቃ ሲፎ ነው አንተ አዱፍቱ ቆይ ማሊፍ ነቤታ
በቃ ይሄ ግና ያዶፍቱ
Nuni lama as bukkeetti intanii lakkoofsiisuu hin qabnu በቃ አዱፍቱ ላ እንፍቱ miti achumatti በቃ ተያዘ። ከዛ የኢትዮጵያ ሕዝብ እንግዲህ ፍርዱን ያያል ማለት ነው። ፍርዱ ለኢትዮጵያ ሕዝብ ነው። በቃ
ይሄ ነው።
Akkan ittiin arrabsine ishiin.
ሌስ ዝም jedhi ጨልስ።
ሶፊ ትጠይቃታለች። በቃ ሶፊ ይሄን አድርገሻል፣ ይሄን ምስክር እኮ አለ። በቃ አሁን እኮ እውነታው ወጥቷል። ቢኒ አለ፣ ፍራውል አለ። በቃ ምንም እኮ ከዚህ የበለጠ evidence የለም። By the way አለቀ።
መሲ ቆይ አንዴ አሳዴ ትመለስ። ቆይ አንዴ ወደ ውስጥ ስለገባች ታስገባሻለች። Guys, connection ምን tap copy link share አድርጉ። ደግሞ እዚህ ጋር 8000 ሰው አላችሁ። ዋንቲን ሁላችሁም follow አድርጓት።
ዋንትያ አዎ follow አድርጓት። ሁላችሁም follow አድርጓት። 8000 ሰው በሙሉ ዋንትያን follow።
እሺ መሲ
Point ኡ ግን ሲፉ በቃ ዋናው ሰላም ለመፍጠር ያጠፋውም
ሰላም ለመፍጠር ነው። ግን ደግሞ ከስር መሰረቱ ችግሯን ተናግራ ይቅርታ ጠይቃት ነው እንጂ እንደዚህ አይደለም።
ሁለተኛ ነገር ደግሞ አንድ ኢንዱስትሪ ላይ ነው ያሉት። ነገም ከነገ ወዲያ የሚገናኙበት ኢንዱስትሪ ነው ያለው።
ለዛም ነው ይሄ ነገር ከስር መሰረቱ ተጣርቶ መፈታት አለበት የምልክ። ነገም ደግማ የማግኘት እድል አላት። በዛ ሰዓት ደግሞ ይኸው እንግዲህ ይሄ ከተፈጠረው በላይ ሊፈጠር ይችላል። ስለዚህ ለዛም ነው ከስር መሰረቱ
ሲፉ ለምን አትረጋጊም አንቺ? እኛ በቦታው ላይ የነበረን ሰዎች እያወራን አይደል?
አዎ ትገባለች።
እሷ አባባሏ ስላልገባችሁ ነው። ፍራውል አልገባህም አባባሏ። ከዚህ በፊት እየደወለች ትሰድባት ነበር፣ ትሰድባታለች አይደል እንዴ? ለምን ትሰድባታለች? እቺ ልጅ ስለማትናገር ነው ወይ ነው?
በቦታው የነበርኩት ሰው
ፍራውል እኮ ነበረ በቦታው።
በቃ እሱ ነው ያልነው እኮ ፍራ እሱን ያልነው ቢኒ እሷም ትምጣ። በቃ ይኸው ሶፊ አለች
እኮ በቦታው ላይ የነበርኩት እኔ ነበርኩኝ።
አዎ በቃ አዎ፣ ችግር የለውም። ይሄ ምንም አንድ አይነት ነው እኮ idea ችን አንድ አይነት ነው። ምንም ችግር የለውም። ትምጣ።
አንድ ሰው ታውርድና ትግባ እስቲ። ከዛ እዩ ዝም ብላችሁ።
ልደውልላት ነው መሲ።
ይዛት ትመጣለች። ዋንትያ አንቺ የተደረግሽውን ባትናገሪም በቃ አለ አይደለ ሴትነትሽን እናትነትሽን ስላዋረደች እሷ ናት ቤትሽን መትታ page ሽ ላይ እዚሁ እዚሁ ነው የምናናግራት። Okay ይሄ ወደኋላ የምትጎተችው ይሄ ምናምን ምናምን አቁም። የስራ ሰው ነሽ። እኔ ሁሌም ከጎንሽ ነኝ እያልኩሽ ነው። ከጎንሽ ነኝ አይደለ? ለሀቅ ደግሞ ሲሆን ማንም ሰው ነው። እዚህ ጋር ግን ወደኋላ ተመልሰሽ ይሄ ነጠብጣብ ነጠብጣብ ይዘሽ አትምጪ። በቃ period። ሴትነትሽን እናትነትሽን ብቻ እሱ ብቻ ነው እዚህ ድረስ መታ ይቅርታ የሚያስብለው። ምንም ጥያቄ የለውም። ምንም ሁሌም ተከትያት ይሄንን ነው የምለው። ስለ እናትነትሽ ስለ ሴትነትሽ ይቅርታ ይገባሻል። ይቅርታ በደንብ ጀግና ስለሆንሽ። ይሄ ወደኋላ ጥቃቅን ጥቃቅን ግን ይቅር አትስሚ please።
እሺ እኔ ችግር የለውም።
ላውራ?
ይቅርታ እባባላለሁ። እንኳን እሷ ይሄን ነገር እንትን ሳትለኝ በፊትም እኔ ይቅርታ አድርጌ ዝም ብዬ ትቼ ነበር። እኔ አሁን እውነቴ ይምጣ ብዬ የእውነት አምላክ መቼም
ፋይል ስትከፍት okay፣ ከዚህ በኋላ ፋይል ስትከፍትና እነ ማሜ ጫታሙን አስገብታ ስትናገርሽ እኮ እኔ ነኝ ገብቼ መልስ የምሰጣት። ከዚህ በኋላ አንቺም የኛ ጉዳይ ነን። ትሰሚያለሽ? Okay፣ ፖለቲካ ቤት ግን እየተጠቀሙብሽ ነው የራስሽ ሰዎች በፖለቲካ ግን down እያደረጉሽ ነው። ከሰው እየወጣሽ ነው። ስራሽን እያጣሽ ነው።
የኢትዮጵያ ሕዝብ ነን።
No, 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 ሶፊ ለምንድን እንደዚህ የምትይው?
በጣም አመሰግናለሁ። ሁላችሁንም በጣም ነው የምወዳችሁ። እዚህ ጋር 9000 ሰዎች አላችሁ። በጣም በቃ እኔ ምንም እንትን ዝም ብዬ የምሰራ ልጅ ነኝ። ምንም ነገር አልናገርም። ብትገለኝ ራሱ አልናገርም። ግን ይሄ ነገር እውነት እንዲሆን ነው የምፈልገው። ከዛ ነው እንጂ ምንም
ነገር የለም። እንደዚህ አይነት ንግግር ማንም የሚገልሽ የለም። እኛ አለን እኮ አይደል? አንቺን ብለን
ማስፈራራትም አትችልም።
ሶፊ ቆይ
አሁን ይነጋገራሉ። ወደ ጥቃቅን ነገር ግን አትውሰዷት፣ ልጅቷ ወደ ኋላ አትጎትቷት ነው።
አንወስዳትም። ሶፊ ግን አታስፈራራት ነው። እቺ ልጅ መናገር አትችልም፣ ማውራት አትችልም፣ ማልቀስ ብቻ ነው የምትችለው።
ቆይ አንድ
ትጠይቃለች እኮ እዚህ መታ ትጠየቃለች እኮ ያንን እኮ ፊዮና በራሷ መታ ታወራለች እኮ።
እኛ ወክለን ባናወራ ጥሩ ነው። አሁን
ችግር የለውም። እኔ እሷ መታ ይቅርታን ባትለኝም እኔ ይቅር ብያታለሁ። እኔ ምንም
ለምን ዋንትያ ተረጋጊ፣ እናቱ ተረጋጊ። እሺ ተረጋጊ።
በይ ዋንትያ፣ አዎ
ቆይ አክስ
ነው መታ ይቅርታ ማትለው እጂ በእናትሽ ዝም በይ፣ ዝም በይ። ምን ስለሆነ ነው መታ ይቅርታ ማትልሽ?
አይ ይቅርታም ትላለች። ይቅርታም ደግሞ ከምንም በላይ ይበልጣልና ስለዚህ ቆይ እሷን
ይበልጣል፣ ግን ያለፈው ስህተቷ ማረም አለባት። ቢኒ ካለፈው ስህተቷ መማር አለባት ይቺ ልጅ። ድጋሜ ይቺ ልጅ መጉዳት ብዙ ችግር ያሳለፈች ልጅ ላይ ጫና መፍጠር የለባቸውም ነው።
ተብሏል አይደለ?
ቆይ ሲፉ፣ አሁን እሷ ብትመጣ ራሱ በዚህ ሁኔታ ትግባባላችሁ ብላችሁ ታስባላችሁ? ሁሉም ሰው ያወራል፣ መደማመጥ የለም። በእንደዚህ አይነት መልኩ መሆን የለበትም። ገባሽ? ምንድነው መሆን ያለበት? ለዚህኛው ይቅርታ ትጠይቅ፣ ለዚህኛው ደግሞ ይቅርታ ትጠይቅ የሚባል ነገር የለም። አዎ ወሬ ለማንዛዛት እና ልጅቷን ለሌላ ነገር መጠቀም ካልሆነ በቀር ማለት ነው። ሶፊ ትመጣለች። ቆይ አንዴ ሲፉ፣ ሶፊ ፊፊ ከመጣች አጥፍታባታለች። አዎ። በእናትነቷ በሴትነቷ አንቋሻታለች። አዎ። ለዛ ነገር ይቅርታ ከጠየቀቻት ለምንድን ነው intention ሽ ምን ነበረ? ምን አስበሽ ነው እንደዛ ያልሽው? ምናምን ተብሎ ወደኋላ ተመልሶ ሌላ ጥል ከሚፈጠር ይቅርታ የምትጠይቅ ከሆነ ይቅርታ ተጠያይቆ በሰላም መቀጠል ይቻላል። ገባሽ? ሰው ይጋጫል። አንድ አይነት content ላይ ነው ያሉት፣ አንድ ሀገር ላይ ነው ያሉት። በመስታወቂያ ስራ በምን በጣም በብዙ ነገር ሊገናኙ ይችላሉ። ገባሽ? ስለዚህ መጋጨት ደግሞ ያለ ነው። ሰው ሌላም ነገር ደርሶ ይጣላል እና ከዛ ይቅር ይባባላል አይደለ? ስለዚህ እነዚህ ልጆች ወጣቶች ናቸው፣ ይቅር ይባባላሉ ማለት ነው። በይቅርታ መተላለፍ ነው መቻል ያለባቸው። እሺ። አዎ ዋንትያዬ፣ አንቺም ለማንም መጠቀሚያ አትሁኝ። በቃ እውነታሽን ብቻ ህዝብ ጋር አድርሰሻል። ህዝቡ አይቶታል። የኢትዮጵያ ህዝብ ነው የሚወድሽ። የኢትዮጵያ ህዝብ ነው የጠየቀልሽ፣ የተናደደልሽ፣ ቪዲዮም የሰራልሽ አሁን ራሱ ማለት ነው አይደለ?
ስለዚህ ከዚህ ህዝብ ልብ ውስጥ መውጣት የለብሽም አንቺ ለሚወ።